ምክትል ቢሮ ኃላፊ አቶ ዲኒር አህመድ፣ የፖሊስ ኮሚሽን ኮሚሽነር አቶ ነስሪ ዘከሪያ እንዲሁም ጥሪ የተደረገላችሁ እንግዶች ሁሉ፣ የጅኔላ ማህበረሰብ በአጠቃላይ እንኳን ለዚህ ቀን በሰላም አበቃን ነው የምለው። በመቀጠል ፖሊስ የህዝብ፣ ህዝብ የፖሊስ ነው የሚለውን መርህ የዛሬ መርሃችንን ይዘን በአካባቢያችን የ community ማህበረሰብ የማህበረሰብ አቀፍ ፖሊስ አገልግሎት አደረጃጀት ተግባራዊ የሆነበት ወረዳ አንዱ ይሄ ነው። ይህም ከቤተሰብ ፖሊስ እስከ ብሎክ ፖሊስ ያለውን አደረጃጀት በሶስቱም ቀበሌ ከተደራጀ በኋላ ማህበረሰቡ በነቂስ አካባቢውን ሲጠብቅ በርካታ የጥበቃውን ጥቅም ተጎናጽፏል ብዬ አስባለሁ። ከዚህም ባሻገር በአካባቢው ላይ ጨለማ የነበሩ ቦታዎች፣ በአካባቢው ላይ መንገዶች የተዘጉትን በማስከፈት ጨለማ የነበሩትን አካባቢዎች ማንም ሰው በነፃነት በምሽት እንዲንቀሳቀስ በማድረጋችሁ የጸጥታው ባለቤት ሆናችሁ አካባቢያችሁን በመጠበቃችሁ፣ በዚህም ባሻገር በርካታ ወንጀሎች ሊፈጸሙ የነበሩት ሳይፈጸሙ እንዲቀር በማድረጋችሁ፣ አካባቢያችሁን የሰላም ቀጠና በማድረጋችሁ፣ ይሄ የሰላም ቀጠና ማድረጉ በአንድ ወቅት ብቻ ተጠብቆ ሳይሆን ሁሌ ሰላም ሁሌ ስለሚያስፈልግ በየፕሮግራሙ መሰረት ከየብሎኩ በየተራ በመውጣት አካባቢያችሁን ከወንጀል የጸዳ አካባቢ እንድታደርጉ በዚሁ በጥሪ የማቅረብ እፈልጋለሁ። ከዚህም ባሻገር እስከዚህ ድረስ ከተደራጃችሁበት ቀን ጀምሮ አካባቢያችሁን በመጠበቅ ላመጣችሁት ሰላም፣ ላመጣችሁት ፍቅር፣ እርስ በራስ ከመተዋወቅም ጋር ተያይዞ ጓደኞቹን፣ አካባቢውን፣ ጎረቤቱን፣ ማንነቱን የማይተዋወቁ ሰዎች በዚህ አጋጣሚም እንዲተዋወቁ፣ እንዲከባበሩ፣ እንዲፈቃቀሩ በማድረግ የማህበረሰብ አቀፍ ፖሊስ አገልግሎት ጠቀሜታው ነው። ከዚህም ባሻገር ደከመኝ ሰለቸኝ ሳትሉ አካባቢያችሁን በተከታታይ በመጠበቃችሁ በእኔና በኮሚሽኑ ስም ላመሰግን እፈልጋለሁ።